Share, like በማድረግ ሀሳባችንን ለሌሎች ያዳርሱ። በሀሳብ እንሞግታለን፣ ጥፋተኛን ወንጀለኛን እንታገላለን። ትግላችን እስከ መጨረሻ ይቀጥላል። አንደኛ የምናያቸው ጉዳዮች አንድ አራት ናቸው። አንደኛ የአዳነች አቤቤ መግለጫ ምን ይመስላል የሚል ነው። ሁለተኛው የጀነራል ካሳዬ ጨመዳ መግለጫ ምን ይመስላል የሚል ነው። ሶስተኛው የቀኑብሽ መግለጫ ምን ይመስላል የሚል ነው። አራተኛውና በመጨረሻ ደረጃ የምናቀርበው ደግሞ ከነገ ጀምሮ ለ5 ቀን የተጠራው ቄሮ፣ የኦሮሚያ ቄሮ የጠራው የስራ ማቆም አድማስ ምን ይመስላል የሚለውን እናያለን ማለት ነው። ወደ አንደኛው ጉዳይ ስንገባ አዳነች አቤቤ የኢትዮጵያ አቃቤ ሕግ ዋና ኃላፊዋ ዛሬ በሰጠችው መግለጫ የትግረኛ ተናጋሪዎችና ኦሮምኛ ተናጋሪዎች ናቸው አጫሉን የገደሉት። እነሱም ተልኮ የወሰዱት ከኦነግ ሸኔና ከ TPLF ነው፣ ከወያኔ ነው ብላለች። መልካም፣ ይህንን አብጠርጥረን፣ ምክንያቱም this is political assassination፣ በአጫሉ ላይ የተደረገው የፖለቲካ ግድያ ነው። ስለዚህ ይህ የፖለቲካ ግድያ እውነታው የት ጋር ነው ያለው? ማን ምን ይመስላል? የትኛው ፓርቲ ምን ይመስላል? ወያኔ ምን ይመስላል? ኦነግ ሸኔ ምን ይመስላል? ተጠርጣሪው፣ ዋናው ተጠርጣሪ ብልጽግና ወይኔ ብልግናው ፓርቲ ምን ይመስላል የሚለውን እናያለን። በጣም ጥሩ። በመጀመሪያ ደረጃ አጫሉ ማን ነው ነው? አጫሉ የኦሮሞ አርቲስት ብቻ ሳይሆን የኦሮሞ ትግል አቀንቃኝና የኦሮሞ ሰብአዊ መብት አክቲቪስት ነው። አጫሉ በተገደለበት ምክንያት የመጨረሻው የኦኤምኤን interview ነው ምክንያት የሆነው። እዛ interview ውስጥ የተቃኙት ነገሮች ይታያሉ። ምንድን ነው አጫሉ የተናገረው በዛ ቅኝት ውስጥ፣ በዛ interview ውስጥ ብለን ካነሳን አጫሉ ለሞት ያበቃው ዋናው ሚኒሊክም መኮነኑ ነው። ነፍጠኛን ስርዓት መኮነኑ ነው። የነፍጠኛ ስርዓት ድሮም የኦሮሞ ጠላት ነው፣ ዛሬም የኦሮሞ ጠላት ነው፣ ወደፊትም ጠላት እንደሆነ ነው የሚቀጥለው ነው ያለው። በመጨረሻ ሀሳብ አለህ ወይ አጫሉ ማጠቃለያ ተብሎ ሲጠየቅ አዎን፣ እናንተ ኦኤምኤኖች ጠንከር ብላችሁ በኦሮሞ አንድነት ላይ ስሩ። በተለይ ያቺ ወያኔን ገሸሽ ያደረግንባት አንድነት ዛሬም ታስፈልገናለች። እሷ ላይ ጠንከር አድርጋችሁ ስሩ ሲል ምን ማለቱ ነው? ብልጥግናንም ገሸሽ አርጓቴ ማለት ነው። ሁለተኛ፣ ሶስተኛው ነፍጠኛው ቀንና ማታ ዶክተር አብይ አህመድ የኦሮሞ ሊቃን ጀዋር መሐመድን ጨምሮ የተለያዩ የኦሮሞ ሊቃንን እንዲገሉ እየሰራ ይገኛል ብሏል አጫሉ። እነኝን እንይዛቸውና ህወሓትና ኦነግ ከሚኒሊክ ሐውልት ወይም ደግሞ የሚኒሊክን ሐውልትን በተመለከተ ተናግሯል። የእኛ ትውልድ አያፍርሰው እንጂ የሚቀጥለው ትውልድ ሚኒሊክን ሐውልት ያፈርሰዋል። ወንጀለኛ እኮ ወንጀለኛ ነው፣ ተዳፍኖ አይቀርም። ዛሬ ዓለም ላይ በዓለም እየታዩ ያሉ ትዕይንቶች ይህንን ነው የሚያሳየው። ይፈርሳል፣ አትጠራጠሩ ነው ያለው አጫሉ። ስለዚህ ከሚኒሊክ ሐውልት ጋር ቁርኝት ያለው ማን ነው? ለምሳሌ እነዚህ አጫሉ ያነሳቸው ነጥቦች በሙሉ ኦነግ ሸኔ የሚጋራቸው ነጥቦች ናቸው። አንድ። ሁለተኛ ወያኔ የሚጋራቸው ነጥቦች ናቸው። ሁለት። ሶስተኛው ደግሞ እሺ ወያኔና ኦነግ ሸኔ አጫሉን ገለው የኦሮሞ ሕዝብ በአብይ ላይ እንዲነሳ አደረጉ ብለን ብናስብ የኦሮሞ ሕዝብ ቅድሙኑ በአብይ በብዙ ምክንያት ተነስቶበታል። ለምን? አንድ፣ አብይ የመጀመሪያ ገና 4 ኪሎን በረገጠ ኃይለማርያም ደሳለኝ አጠገብ ቁጭ ብሎ ስለ ሚኒሊክ ያወራው ነገር አለ። በ15ኛው ቀን ከመሬት ተነስቶ አማራ ክልል ሄዶ የኦሮሞ ብሔርተኛ ትልቁን ብሔር ትንሽ አደረገው ነው ያለው። ዋሽንግተን ዲሲ ሄዶ ብዙ ያጠፋቸው የተናገራቸው ነገሮች አሉ። ከዚህ በተረፈ የሶማሌ ክልል ፕሬዝዳንት አብዲ ኢሌ በኦሮሞ ላይ ትልቅ ጭፍጨፋ ሲያካሂድ በዝምታ በማየት የኦሮሞን ሕዝብ ከማስቆጣቱም አልፎ ሃጫሉ ሁንዴሳ ብቻውን ኢሳያስ የመጣ ቀን ብቻውን ለኦሮሞ ሕዝብ ድምፅ ሆኖ ሰላማዊ ሰልፍ የወጣ ልጅ ነው መድረክ ላይ። Nurraa dhorkaa yaa Lammaa, nurraa dhorki yaa Abiyyi, nurraa dhorkaa yaa Abiyyaa yookaan qeerrottanii ያለ ቀን ማለት ነው። ገባ? ስለዚህ ማለት ነው ከዚህ በተረፈ በወለጋ እና በጉጂ ላይ ሲፈጽም የነበራቸው ከባድና አሰቃቂ ወንጀሎች አሉ። 2 ዓመት ሙሉ በአማራ ክልል የኦሮሞ ተማሪዎች ላይ የተፈጸመው ወንጀል፣ በአማራ ክልል በኦሮሞ ተማሪዎች ላይ የተፈጸመ ወንጀል አለ። አሰቃቂ የሆኑ ወንጀሎች በድንቁ ደያስ የኦሮሞን ባለሀብት የማጥፋት ዘመቻ ላይ በዋልታ ቴሌቪዥን የተጀመረውና በድንቁ ደያስ ላይ የተፈጸሙ ወንጀሎች አሉ። በኦሮሚያ ልዩ ኃይል በኦሮሞ ወጣቶች ላይ ገጠር ለገጠር የኦሮሞን የገበሬ ቤት የማቃጠል ብዙ ወንጀሎች አሉ። በዚህ ምክንያት የኦሮሞ ሕዝብ ቅድሙኑ በዶክተር አብይ መንግስት ላይ already ተነስቷል። ስለዚህ የዶክተር አብይ ደጋፊ የት ጋር ነው ያለው? የነፍጠኛ ደጋፊ ነው የዶክተር አብይ ደጋፊ። እነኚህ ደግሞ ሁለት ቦታ ነው ያሉት ይታወቃል። ስለዚህ ይሄ ከሆነ እነኚህ ኦነግ ሸኔና TPLF ይሄንን ወንጀል አዲስ አበባ ውስጥ ፊንፊኔ ውስጥ የመፈጸም አቅሙ ካላቸው የዶክተር አብይን support ማበላሸትና የዶክተር አብይን image ማበላሸት ከፈለጉ የሚያደርጉት አጫሉ ላይ ሳይሆን የሚወስዱት እርምጃውን ይወስዱ የነበረው ቴዲ አፍሮ ላይ ነበር። ቴዲ አፍሮ ላይ ሲወስዱ ኦሮሞ ቅድሙንም ተነስቶበታል። የነፍጠኛው ደጋፊ ሲደግፈው የነበረው በቴዲ አፍሮ ተበሳጭቶ ለሳቸው ለእሱ ያለውን ድጋፍ ያጣ ይሸረሽራል። ስለዚህ politically game አለው፣ sense ይሰጣል። በአንድ ድንጋይ ሁለት ወፍ ማለት ነው። አንደኛ በዶክተር አብይ ላይ እነዚህን ደጋፊዎች ማስነሳት፣ ለምን እየደገፉት ስለሆነ፣ በጥርጣሬ አይን እያዩት ስለሆነ፣ ይሄ ከኦሮሚያ የመጣ መንግስት ነው፣ የኦሮሞ መንግስት ነው፣ ሊበላን ነው፣ ሊወረን ነውም ይላሉ። በሌላ በኩል ደግሞ ኦሮሞ ገዳይ ስለሆነ ግን ይደግፉታል። ስለዚህ sense የሚሰጠው ይሄ ነበረ። በሌላ በኩል ደግሞ እነኚሁ አካላቶች የተጠሩት ኦነግ ሸኔና TPLF የሚባሉት ሁለቱ አካላቶች ጸረ ሚኒሊክ አቋም ስላላቸው የሚኒሊክ አቀንቃኙን አርቲስት ነበረ የሚገሉት። እኔ by the way በቴዲ መገደል ደስተኛ አይደለሁም፣ አልፈልግም። እኛ የምንፈልገው የፖለቲካ game በንግግር በድርድር የሀገራችን ፖለቲካ ከጠመንጃና ከነፍጥ ወጥቶ በሰላማዊ መንገድ ተደራድረን አገር እንዲመሰረት ነው የምፈልገው። በመገዳደል አልፈልግም። ስለዚህ በቴዲ መገደል ኦሮሞ ይደግፋል እያልኩ አይደለም፣ ግን ትንታኔው የሚመስለውን ነው እየተናገርኩ ያለሁት። ስለዚህ እነኚህ ሁለቱ አካሎች ኦነግ ሸኔና TPLF በቴዲ አፍሮ ሞት ቢጠረጠሩ ይመስላል። ለምን? በሁለት ምክንያት። አንድ፣ ከሚኒሊክ ካላቸው ጥላቻ፣ ከነፍጠኛ ስርዓት ካላቸው ጥላቻ። ሁለት፣ ይህ የነፍጠኛው ስርዓት በአሁን ሰዓት dilemma ውስጥ ስላለ አብይንም እየደገፈ እየኮነነም ስለሆነ ቆርጦ እንዲቃወሙ ያደርጋል። ኦሮሞ ቅድሙኑ ተቃውሞ ላይ ነው ያለው። ስለዚህ አጫሉ ለኦነግ ሸኔ የጀርባ አጥንት ነው በአሁን ሰዓት፣ ለ TPLF ም የጀርባ አጥንት ነው። ለምን? ሁለቱ አካላቶች በፌዴራሊዝም ራስን በራስ በማስተዳደር ስለማይደራደሩ። የትላንትናው ግጭት የነበረው ህገ መንግስቱ በስነ ስርዓት ተግባር ላይ ይዋልልን ስለነበር፣ ስለዚህ የዚህ ተግባር ተጠርጣሪው ዋነኛው ተጠርጣሪ ብልግናው ፓርቲ ነው ማለት ነው። የመጀመሪያው ተጠርጣሪ ፓርቲ። አዎ። ሌላው ከዚህ ማን ምን አተረፈ? ካጫሉ ሞት በኋላ ማን ምን አተረፈ የሚለውን ነው የምናየው። ማን ምን አተረፈ ስንል የብልግናው ፓርቲ እጅግ በጣም አምርሮ የሚፈራውና የሚጠላው የኦሮሞ ሚዲያ ኔትወርክ አንድም ቀን የሽብር አዋጅ የማያውጅ፣ አንድም ቀን በሌላው ብሔር ላይ ሌላው ብሔር እንዲነሳሳ የማይናገር፣ ስህተት እንኳን ቢፈጥር በይፋ ወጥቶ ይቅርታ የሚጠይቅ የብሔር ብሔረሰቦች ድምፅ የሆነውን የኦሮሚያ ሚዲያ ኔትወርክን ዘጋበት። ተቃዋሚውን የእሱን የሚቃወሙትን በደንብ አጥብቀው ኦሮሚያ ላይ ሊያሸንፉት የሚችሉትን የኦፌኮ ኦሮሞ ኮንግረስ ፓርቲን አመራሮች በሙሉ ጀዋርን ጨምሮ እስር ቤት ሰደደበት። ከዚህ ጋር ተያይዞ ይቃወሙኛል፣ ይነሱብኛል ብሎ ያላቸውን የኦሮሞ ወጣቶችን በሙሉ የኦሮሞ ሊቃን፣ የኦሮሞ ወጣት፣ የኦሮሞ ምሁራንን እስር ቤት አጎረበት፣ የኦሮሞን ፓርቲና የኦሮሞ ሚዲያ። ስለዚህ አሁን ኦሮሚያ ላይ እሱ ብቸኛ ተወዳዳሪ ነው ማለት ነው። ይሄ ትርፍ እስከየት መጣ? ይሄ ትርፍ የመጣው ካጫሉ ግድያ ነው። So this political assassination is intentional.
Intentional ነው ማለት ነው። ትርፍ ለማግኘት የተወሰደ እርምጃ ነው። ትርፍ ለማግኘት የተወሰደ እርምጃ ነው። ስለዚህ የዚህ ግድያ አቀናባሪውም ጠንሳሹም እርምጃውን የወሰደውም ይሄው የብልግና ፓርቲ ስለመሆኑ የኦሮሞ ሕዝብ ለአንዳችም ሰከንድ ምንም አይነት ብዥታ ሳይኖርበት እንደምታዩት በዓለም ደረጃ በከፍተኛ ደረጃ down down ብልጽግና፣ down down ነፍጠኛ፣ down down አብይ እያሉ ድምፃቸውን በማሰማት ላይ ይገኛሉ። እየሆነ ያለው ነው እየተረኩላቸው ያለሁት። ስለዚህ ይሄ መሆን ያለበት አሁንም የኦሮሞ ሕዝብ እየጠየቀ ያለው justice for አጫሉ ሲል ምን ማለቱ ነው? በገለልተኛ በውጪ በገለልተኛ አካል ነው መመርመር ያለበት። የመጀመሪያው ተመርማሪ ግን የብልግናው ፓርቲ ነው። ልብ አድርጉ። ነፍጠኛ ስል ደግሜ ደጋግሜ መናገር የምፈልገው በየቪዲዮቼ ላይ አማራ ማለት አይደለም፣ አይደለም። አማራ ማለት አይደለም። ይሄን አስምሩልኝ። ነፍጠኛ ማለት አማራ ማለት አይደለም፣ ስርዓት ነው። በነፍጥ በጠመንጃ አስገድጄ እገዛለሁ የሚል ነው ነፍጠኛ ማለት። በኢትዮጵያ ታሪክ ውስጥ በነፍጠኝነት የሚታወቀው 90% እንዳውም ኦሮሞ ነው። ኃይለ ሥላሴ ማየት ትችላላችሁ፣ ደርግም ማየት ትችላላችሁ፣ አብይም ማየት ትችላላችሁ። ነፍጠኛ አቅጣጫ የለውም፣ ከሁሉም ብሔር ነው የሚመጣው። በሚኒሊክም ዘመን ዋና አገልጋይ የነበረው ጎበና ዳጬ ነው። ይህን ይመስላል። ስለዚህ ብልጽግና ከዚህ ከአጫሉ ግድያ ተጠያቂነት ምንም አይነት ድራማ ቢሰራ ከተጠያቂነት አያመልጥም። የቀን ጉዳይ ነው። Kokkee wal qabneerra እያለህን ኦሮሞ ምን ማለት ነው? ተያይዘናል፣ ኮቴውን ይዘናል ይላል። በውጭ ሀገር የተጀመረው ተቃውሞ የተጀመረው ለዓለም የማሰማት የብልጽግና ፓርቲ የብልግናው ፓርቲ ከውጭ ድጋፍ እንዳያገኝ ድምፅ የማድረግና የማሰማትና በ HR 128 እንደገና ፋይሉ ተከፍቶ በዓለም አቀፍ የወንጀለኛ መቅጫ እንዲቀጡ ለ27 ዓመት የሰራትን ሁሉ ይተፋል። ገና ሂሳብ ያወራርዳል ማለት ነው። ሌላው ወደ ሁለተኛው አጀንዳችን እንሂድ። ወደ ሁለተኛ አጀንዳችን ስንመጣ የጠቅላይ ሚኒስትሩ አማካሪ የሆነው የደርግ ሙርከኛው የጀነራል ካሳዬ ጨመዳ በዋልታ ቴሌቪዥን መጥቶ የተናገረው ነው። ተመልከቱ። ይህ የደርግ ሙርከኛ እና የጠቅላይ ሚኒስትሩ አማካሪ ምን አለ? ዱላ ይዞ የሚወጣውን ወጣት ግንባር ግንባሩን በጥይት በለው አለ። አንድ ነጥብ ያዙልኝ። ዱላ ይዞ መውጣት መቃወም መብት ነው። ህዝብ በተለያየ መንገድ ስሜቱን ቁጣውን መግለጽ መብቱ ነው። መንግስት ማድረግ ያለበት የዚህ ህዝብ ቁጣ ምንድን ነው? ምንድን ነው ጥፋቴ? ችግሬ የቱ ጋ ነው ብሎ ነው መንግስት ገምግሞ ለህዝብ ፖለቲካዊ መፍትሄ መስጠት ያለበት እንጂ በህዝብ ላይ ጠመንጃ መምዘዝ በለው ድፋው፣ እቺ የነፍጠኞች ልዩ ምልክት ነች። ከዚህ እንድንላቀቅ ነው የምንጮኸው። ከዚህ አይነት ስርዓት እንድንላቀቅ ነው የምናብደው። የበለጠ የህዝቡን ቁጣ የሚያፋፍም የሚያባብስ እንጂ ይሄ የሚያበርድ አይደለም። አንድ እነ ጀዋር መሐመድና አክቲቪስቶች መረሸን አለባቸው። ለዛው ምን ብሎ የአረብ ዲቃሎች ነው ያለው። ስለዚህ የኢትዮጵያ ሙስሊሞች የአረብ ዲቃሎች ናቸው እያለ ነው። በጣም ጥሩ። እና መረሸን አለባቸው፣ መገደል አለባቸው። ይሄ ነው ለወጣቱ ትምህርት መሆን የሚችለው አለ። ተመልከቱ። ይሄ ነው የነፍጠኛ ልዩ ባህሪ። እነ ታደሰ ብሩን የሰቀለው፣ እነ ኃይሌ ፊዳን የሰቀለው የነፍጠኛ ልዩ መገለጫው ይሄ ነው። ግደለው በለው ነው። ለዚህ ነው ነፍጠኛን አምርረን የምንቃወመው፣ የምንጠላው፣ እንታገለዋለን። መፍትሄው ይሄ አይደለም። መፍትሄው ፖለቲካዊ መፍትሄ መስጠት ነው። መፍትሄው መደራደር ነው። ከእንደዚህ ከትልልቅ ሰዎች የሚጠበቀው አስታራቂ ሀሳብ ነው። መንግስትንም እረፍ ቁም፣ ወጣቱንም እረፍ እስቲ ሰከን በል ብሎ መሀል ላይ የሚያስታርቅ ዘመን ነው መምጣት ያለበት።
ይሄ የተላለፈው በዋልታ ቴሌቪዥን ነው። በኢትዮጵያ ዋልታ ቴሌቪዥን የጠቅላይ ሚኒስትሩ አማካሪ ነው ይህ ሰው። እንደዚህ አይነት ሚዲያ ህጋዊ ሆኖ መብት ተሰጥቶት እያለ ነው ኦኤምኤን የተዘጋው። ስለዚህ አምርረን እንቃወማለን። ትግላችን እስከ መጨረሻ ነው። ኢትዮጵያ ዲሞክራቲክ ሀገር እስክትሆን እንታገላለን ማለት ነው። ሌላው ሶስተኛው አጀንዳ የቀኑብሽ መግለጫ ነው። ቀኑብሽ ምን አለ? 30 ዓመት ሙሉ ለኦሮሞ ስታገል ኦሮሞ አይደለም ተብዬ ዛሬ ጠቅላይ ሚኒስትር ስሆን ኦሮሞ ነክ ተብዬ ጠቅላይ ሚኒስትር ስሆን ኦሮሞ አይደለም ተባልኩ። እኛ ኦሮሞ ሁን፣ አማራ ሁን፣ ትግሬ ሁን፣ ጉራጌ ሁን ያ አይደለም ጥያቄው። የኦሮሞ ህዝብ ጥያቄ የመጀመሪያው የመላው ኢትዮጵያ ህዝብ ጥያቄ ultimately ነፃነት ነው። በሰላም ወጥቶ በሰላም የመግባት፣ ሀሳብን በነፃነት የመግለጽ፣ ይሄ የሁሉም የኢትዮጵያዊ ጥያቄ ነው። የህዝቦች በሰላም ወጥተው በሰላም መግባት፣ የህዝብን ደህንነት መጠበቅ፣ ይሄ የመጀመሪያው የኢትዮጵያ ህዝብ ጥያቄ ነው። እዚህ ጥያቄ ውስጥ የኦሮሞም ጥያቄ ነው ማለት ነው፣ የመላው ነው። ኦሮሞ ደግሞ እንደ ኦሮሞ ይሄ ከተረጋገጠለት ፖለቲካዊ ጥያቄዎች አሉት። እነኚህ ፖለቲካዊ ጥያቄዎች አንደኛው ራስን በራስ መስተዳደር ነው። ሁለተኛው የፊንፊኔ ጥያቄ ነው። ሶስተኛው የአፋን ኦሮሞ ጥያቄ ነው። እነኚህ clearly የተቀመጡ ናቸው። እነኚህን ጥያቄ መልስ መስጠት ኢትዮጵያን ከምንም ነገር ለምንም አይነት ጉዳት የሚዳርጋት አይደለም። አብሮነትን ይጨምራል፣ ፍቅርን ይጨምራል፣ የጋራ ታሪክ እንዲኖረን ያደርጋል እንጂ አያጠፋም። የኦሮሞ ጥያቄ በኢትዮጵያ ማዕቀፍ ውስጥ መመለስ የሚችል ነው። ስለዚህ ፈስ ያለበት ዝላይ አይችልም ነው ነገሩ። ፈስ ያለበት ዝላይ አይችልም። ስለዚህ ሌላ ችግር ካለብህ ኦሮሞ ሁን አትሁን እሱ that is not our headache። እኛ የምንፈልገው ምን ሰራህ ነው፣ ተግባርህ ነው የሚታየው። የኦሮሞ ህዝብ የጅማ ልጅ ስለሆንክ ወይ ኦሮሞ ስለሆንክ ወይ ኦሮሞ ስላልሆንክ ወይ ምናምን ስለሆንክ ወይ ምናምን ስላልሆንክ አይደለም የሚደግፍህ፣ አይደለም የሚቃወምህ። ተግባሮች ቅድም በአንደኛው ውስጥ የዘረዘርኳቸው ያንተ ፓርቲ ወደ ስልጣን ከመጣ በኋላ የሰራቸው በኦሮሞ ልጆች ላይ በኦሮሞ ህዝብ ላይ የሰራቸው ግፍና ወንጀሎች ዝርዝር ናቸው አንተን ሊያስደግፉህም ሊያስነቅፉህም የሚችሉት። ሌላው ምን አለ ቀኑብሽ? የሚሞት ይሞታል እንጂ ከመንገዳችን ዝንፍ አንልም ነው ያለው። ምን ማለት ነው? የሚሞት የሚሞተው ምንም ወርቅ ለምሳሌ ሙሉ ወርቅ የኢትዮጵያ ህዝብ አለብሳለሁ ብለህ ወርቅ ይዘህ ስትመጣ ህዝቡ አልፈልግም ፋንድያ ነው የምፈልገው ካለ የህዝብ ድምፅ ነው መከበር ያለበት። አባቴ ፋንድያውን ነው መልበስ ያለበት ህዝብ። ለምን? ህዝብ ነው የሚያውቀው ለሱ የሚሆነውን። ለአንተ ግልጽ ሊሆን ይችላል ሀሳቡ፣ ለአንተ ጠቃሚ ነው ብለህ አስበህ ሊሆን ይችላል ሀሳቡ። ህዝብ ግን አልፈልግም ካለ አንተ የምትመራው ህዝብን ነው። የወጣኸው ከህዝብ ውስጥ ነው፣ የምትመራው ሀገር ነው። ስለዚህ ህዝቡ አልፈልግም ካለ እንዴት ነው ገላለሁ ብለህ የምትለው? የኔ ሀሳብ ካልተቀበላችሁ ገላለሁ ማለት ይቺም የነፍጠኛ ልዩ መገለጫ ነች። It is why we call you ነፍጠኛ። በመጨረሻ ማንሳት የምፈልገው ከኦሮሚያ ወጣት ወይም ደግሞ የኦሮሚያ ቄሮች የጠሩት የህዝባዊ እምቢተኝነት ጥሪን ለማስተላለፍ ልነግራችሁ እወዳለሁ። ይህ ጥሪ እነሱ ባሉት መሰረት የኦሮሞ ቄሮች ያሉት ከምንም አይነት የብሔር ትንኮሳ ከምንም አይነት ጋር የሚገናኝ አይደለም። ትግላችን የሃጫሉ ሁንዴሳን ፍትህ መሻት መፈለግ አንድ፣ justice for ሃጫሉ፣ ሁለተኛ free all political prisoner including ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረና and so on፣ ጉተማን ጨምሮ ሁሉም የፖለቲካ ፓርቲ እስረኞች ይፈቱልን የሚል ነው። ይህንን ለማድረግ ባቀዱበት ባወጁበት አዋጅ ከነገ ጀምሮ ለ5 ተከታታይ ቀናት በኦሮሚያ ውስጥ የስራ ማቆም አድማ ይደረጋል።
ለዚህ በመላ ኦሮሚያ የሚገኙ ወጣቶች ዝግጁነታቸውን ገልጸዋል። በመንግስት በኩል ደግሞ የአየር መቃወሚያ ሳይቀር፣ ታንክ ሳይቀር፣ ዙ 23 ሳይቀር በኦሮሞ ወጣቶች ላይ የጠቅላይ ሚኒስትሩ አማካሪ ጀነራል ካሳዬ ጨመዳ ባሉት መሰረት ይህንን ከባባድ መሳሪያ በኦሮሚያ ውስጥ ይዞ ገብቷል። ህዝቡ ግን መብቴ ነው፣ መቃወም ህገ መንግስታዊ መብቴ ነው፣ መቃወም ህገ መንግስታዊ መብቴ ነው፣ ሀሳቤን መግለጽ ህገ መንግስታዊ መብቴ ነው ብሏል። ስለዚህ ከነገው ጀምሮ የሚደረግ ሰላማዊ፣ ፍጹም ሰላማዊ፣ በማንኛውም ህብረተሰብ ላይ፣ በየትኛውም ብሔረሰብ ላይ፣ በየትኛውም ህዝብ ላይ ትንኮሳ የሌለበት፣ ይሄ ትንኮሳ ከመጣ፣ የዚህ አይነት ድርጊት ከመጣ፣ የአማራም ቤት ይሁን፣ የትግሬም ቤት ይሁን፣ የደቡብም ቤት ይሁን፣ የሶማሌ፣ የጉሙዝ፣ የቤኒሻንጉል ቤት ንብረት ከተቃጠለ የሚያቃጥለው ብልጽግና ነው። ፖለቲካ ትርፍ ለማግኘት experience ኡ ነው የሚነግረን ይህንን። እስከ ዛሬ ሲያደርግ የነበረው experience ኡ ነው ይህን የሚገልጽልን። ስለዚህ የኦሮሞ ወጣት ግን disciplined መሆኑን the last 4 years በሚገባ ታይቷል። መንግስትን ብቻ ነው የሚቃወመው፣ ስርዓትን ብቻ ነው የሚቃወመው። ስለዚህ እንዲፈቱለት ይጠይቃል፣ እንዲፈቱለት ይጠይቃል። ያጫሉ ደም ደመከልብ ሆኖ እንዳይቀር ይታገላል፣ ይጠይቃል። የማንም ዛቻ አይመልሰውም። ቁጣን የሚያስነሳው፣ ተቃውሞን የሚያስነሳው አክቲቪስት አይደለም። ልብ አድርጉ። ተቃውሞ በአክቲቪስት አይነሳም። ተቃውሞ በፖለቲካ ፓርቲዎች ቅስቀሳ አይነሳም። ለምን? መስዋዕት ስለሚጠይቅ፣ መሞት ስላለ፣ መታሰር ስላለ። ተቃውሞን የሚያስነሳው ማን ነው? ጭቆና፣ የመንግስት መጥፎ ድርጊት። መንግስት እነዚህ ተቃውሞዎች እንዳይመጡበት ከፈለገ፣ የዚህ አይነት ህዝባዊ ተቃውሞ እንዳይመጣበት ከፈለገ፣ ህዝቡ ጥያቄው ምንድን ነው ብሎ ቀድሞ መፍትሄ መስጠት ነው። ከዛቻ ይልቅ ማባበል፣ ማስተባበል፣ ትክክለኛ ጥፋተኛም ከሆነ ወጥቶ ጥፋቱን ኃላፊነት ወስዶ ጥፋቱን ማመንና ይቅርታ መጠየቅ፣ እጁ ከሌለበት ደግሞ ተግባሩን የፈጸሙ አካላቶችን ለህግ በሚገባ ማቅረብ፣ ያለ አግባብ ያሰራቸውን በሚገባ ያለምንም ቅድመ ሁኔታ መፍታት፣ የዚህ አይነት የፖለቲካዊ እርምጃዎች ናቸው የሚያስፈልጉት እንጂ ዛቻ ከምንም አያድንም። ዛሬ 21ኛው ክፍለ ዘመን ላይ ነው ያለነው። ዛሬ ቴክኖሎጂ በተስፋፋበት፣ ሁሉም የዓለም ህዝብ የራሱ ሚዲያ ያለው ዘመን ላይ ነው ያለነው። ማንም ሀሳቡ የሚገልጽበት ዘመን ላይ ነው ያለነው። ስለዚህ ለራስ ፖለቲካ ትርፍ ሰው ገሎ በዛ አስታኮ የሚቀናቀኑትን ሁሉ እስር ቤት ከቶ ሲያበቃ እነኚህም መብት ጠያቂዎችን እገላለው፣ ደፋለው፣ ቆርጣለው የሚለው ዛቻ የትም አያደርስም፣ ከምንም አያድንም። ዓለም ላይ ከህዝብ ተጣልቶ ያሸነፈ መንግስት የለም። ከማህበረሰብ ተጣልቶ ያሸነፈ መንግስት የለም። ምናልባት አገርን ለውድመት ይዳርግ ይሆናል፣ ለጉዳት ይዳርግ ይሆናል። ለምሳሌ አይታችሁ ከሆነ እንደ ሶሪያ፣ የሶሪያው መንግስት ቀድሞ ለቆ ቢሆን ኖሮ ያ ሁሉ አደጋ ባልመጣ ነበር። ስለዚህ ለመንግስታችን የምናደርገው ጥሪ በአስቸኳይ የህዝቡን ድምፅ እንዲያዳምጥ፣ ይሄን የማዳመጥ አቅም ከሌለው፣ ይሄን የማዳመጥ ጆሮ ከሌለው በአስቸኳይ ስልጣኑን እንዲያስረክብ ነው። ይኸው ነው። ኢትዮጵያ ሀገሬ፣ በዚህ ውስጥ መልስሽ የተመለሰልሽ ይመስለኛል። ቅድም ለጠየቅሽው ጥያቄ አብይ ስለ መግደሉ ማስረጃ ምንድን ነው ብለሻል። ያው በደንብ ሰምተሻል። ሌላው ከአማራ ጋር ግንኙነት እንደሌለው፣ ትግላችን አማራ የሚባል ጋር ግንኙነት የለንም፣ ከጉራጌ ጋር ግንኙነት የለውም። የፈለገ ብልጽግና ፓርቲን ገዳዩን ፓርቲ የመደገፍ መብት አለው። የፈለገ ብሔር ብሔረሰብ፣ እያንዳንዱ ብሔር ብሔረሰብ ነግ ለኔ ብሎ ከንጹሐን ጎን፣ ከእውነተኞች ጎን ሊቆምና ሊደግፈን ይገባል። እኛ የማንም ድጋፍ አንፈልግም። ብትደግፉን ደስ ይለናል፣ ባትደግፉን ግን ችግር የለውም።
የኦሮሞ ህዝብ ለራሱ የራሱ መብት ለማስከበር ለራሱ ስለማያንስ ራሱ ይታገላል እስከ መጨረሻ ድረስ። ነገር ግን ሊሰመርበት የሚገባ ከየትኛውም ብሔር ብሔረሰብ ጋር ግጭት የለውም የኦሮሞ ህዝብ።